ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? በዛሬው ዕለት እንደገና
رغم المطالبات والمخاوف
በአዳዲስ ዜናዎች ተገናኝተናል። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በአልጀዚራ ሁለት ዜናዎችን አይቻለሁኝ። አንደኛውና የመጀመሪያው ከመቀሌ ጋር የተያያዘው ነው፣ የትላንትናው ሁኔታ። ሁለተኛውና ሌላው ሰፊ ሰዓታችንን የሚወስደው አሁንም በአልጀዚራ አብዱልፈታህ አሲሲ ወደ ጁባ ሱዳን፣ ደቡብ ሱዳን ሄዷልና ዶክተር አብይ ወላሂ ለት እያራወጠ ይመስለኛል አብዱልፈታህ ሲሲን። ምክንያቱም በፊት ትዝ ይለኛል በተለይ ከኤርትራ ጋራ በጣም የሚችለውን ያህል ሲሞዳሞድ ነበረ። ያ ነገር የተሳካ አይመስልም። በጣም ወደፊት ተቀድሟል በኢትዮጵያ። ከዛ በኋላ ወደ ሱዳን አዘነበለ። ሱዳን ማለት የ South ወይም ደግሞ የምንድነው ይባለው የሰሜን ሱዳኑ። ከዛ በኋላ በጣም ያው አብዱልፈታህ በተለይ አልቡርሃኒ እኛ እንደጠረጠር ነው አይደለም። ወደ ግብጽ ሲሄድ እኔ ፈርቼ ነበረ ሁላችንም። ግን ኢትዮጵያ በሄደ ቁጥር ደግሞ ሌላ ነገር ነው የተደረገው። እንዳውም በአሁኑ ሰዓት ያለው እይታ በፖለቲከኞቹ አብዱልፈታህ አሲሲ ሱዳንን በደንብ እንደከሰራት ነው የሚያሳየው። ምክንያቱም በተለይ አሁን ወደ ኋላ መሳቧ በጣም ከኢትዮጵያ ጋር ተናባ እንዳይሆን እየፈሩ ነው በጣም የሚያወሩት። ስለዚህ አሁን ደግሞ የቀረው ሶስተኛው ሌላ አማራጭ የሚመስል ነው። በተለይም ከትግራይ ጋር አያይዞ አሁን ይህ ልክ በትላንትናው ዕለት አንድ ነገር ሲፈጸም ዘሎ ደግሞ ወደ ጁባ መሮጥ የሚለው ነገር እኔ በጣም አልገባኝም። ለማንኛውም እስኪ ውይይታቸው ላይ ምን እንደሚሉ እንሰማለን። ከዛ በፊት ግን የመቀሌዋን በትንሿ በአልጀዚራ እንዴት ዘገቡት የሚለውን አብረን እኔ
مسارعة في الحسم رغم المطالبات والمخاوف الدولية.
በነገሮች ላይ ቶሎ ቁርጥ ማድረግ ተከስቷል። በጣም ብዙ የዓለም አቀፋት ሀገራቶች ጣልቃ ለመግባት ባሰፈሰፉበት ወቅት ይላል። እውነቱን ነው። አሜሪካኖችም ያስፈሩ ነበረ። ምክንያቱም እኔ እንጃ ከሰኞ ማለት ከነገ በኋላ ጊዜ ሁሉ ይሰጡናል ብዬ አላሰብኩም ነበር። ጫናው በጣም ብዙ ነበር እዚህ አካባቢ የሴኔተሮቹ የምናምን ትዊተር ምናምን በጣም አጨናንቋቸው ነበር። ጋዜጠኞቹ በዚህ ላይ ዋሽንግተን ፖስት ምናምን በቃ ልክ ትልቅ ነገር ማለት እንዳገኙ ሆነው በጣም እንትን ሲሉ ነበር። የኢትዮጵያ ጉዳይ አንሰፍስፏቸው ነበር። ግን ያን ሁሉ ቁርጥ ነው ያረገባቸው ይለናል አልጀዚራ።
رئيس الوزراء الإثيوبي أبي أحمد يعلن مساء السبت اكتمال وتوقف العمليات العسكرية في إقليم تيغراي.
በትግራይ የተጀመረውን የህግ ማስከበር ሂደት በትላንትናው ዕለት ቅዳሜ እንዳቋረጡትና እንዳስተካከሉት አድርገው ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል ነው የሚለው።
بعد إتمام السيطرة على مدينة مقلي عاصمة الإقليم.
ከመቀሌ ሙሉ በሙሉ ያለውን ሁኔታ ከመቆጣጠር ጋራ።
بيان رئيس الوزراء وصف السيطرة على مقلي بختام المرحلة الأخيرة لعمليات إنفاذ القانون.
የዚህን የህግ ማስከበር ሂደት የመጨረሻው ሂደት ብሎ በሰየመው ሁኔታ የወታደሩም ቃል አቀባይ ይህንኑ ነው ያረጋገጠው።
مؤكدا أن الشرطة ستواصل مهمتها في القبض على من وصفهم بمجرمي جبهة تيغراي.
በዚሁ በትግራይ ክልል የህግ ማስከበሩ ሂደትና ከህግ ያፈነገጡትን ሰዎች ወደ ህግ የማምጣቱን ሂደት ከፖሊሶች ጋር በተሳለጠ ሁኔታ እንደሚቀጥሉም አሳስበዋል።
لتقديمهم للمحاكمة. بيان أبي أحمد وجه الشكر لشعب تيغراي وقال إن السيطرة على مقلي تمت دون خسائر في الأرواح والممتلكات.
በሰዎችም ላይ ይሁን በንብረት ላይ ብዙ ችግር ሳይደርስ ለመጠናቀቁ ትልቁን ሚና የተጫወቱትን የትግራይ ህዝብን በጣም አመስግኗል ዶክተር አብይ አህመድ።
هو ما أكده تصريح رئيس الأركان الإثيوبي.
እንደዚሁም የኢታማዦር ሹሙ ወይም ደግሞ የወታደር ቃል አቀባይ የሆኑት ደግሞ እንደዛው አስታውቀዋል ነው።
ጉዳት ሳይደርስበት
وضعنا خطة للسيطرة على المدينة بدون أن نحدث خسائر في الأرواح
ብዙ በንብረትም ሆነ በነፍስ ላይ ጉዳት ሳናደርስ ሀገሪቷን ለመቆጣጠር የወሰንነውና የሄድንበት አካሄድ ተሳክቶልናል ይላሉ።
والممتلكات، ونلاحق في الوقت الحالي قادة الجبهة في مخابئهم.
እንደዚሁም በአሁኑ ሰዓት የተደበቁበት ቦታዎችን እያፈላለግን ለመያዝና ወደ ህግ ለማምጣት ስራ ጀምረናል።
سيطرنا على القيادة الشمالية بالكامل.
እንደዚሁም በሰሜን እዝ የነበረውን የራሳችንን የጦር ኃይል ሙሉ በሙሉ ተረክበናል።
التي تم الاعتداء عليها وحررنا
በመጀመሪያ ጦር የተከፈተበት የሆነውን ይህንን ካምፕ ሙሉ በሙሉ ይዘነዋል።
أكثر من 7000 من أفراد القوات المسلحة كانوا معتقلين.
በዚህም 7000 የሚደርሱ የመከላከያ ወታደሮችን አስለቅቀናል፣ ተይዘው ወይም ታስረው የነበረ ሲሆን።
وأصبنا أهدافنا بدقة.
إعلان سبقته إرهاصات متتابعة تمثلت في تأكيد الجيش الإثيوبي السيطرة على مواقع استراتيجية محيطة بمقلي عاصمة إقليم تيغراي التي يقطنها نحو 500 ألف نسمة.
ይህ 500,000 አካባቢ የሚደርሰው ህዝብ የሚኖርበትን የመቀሌ ህዝብ ያለምንም ትልቅ ጉዳት ሙሉ በሙሉ ይዘነዋል ነው የሚሉት።
وبينما كان مسؤولو الجيش الإثيوبي يعدون بسرعة السيطرة على مقلي بدافع إنقاذ السكان وتجنيبهم وسائر المدينة العنف والدمار، كان تلفزيون تيغراي يعلن قبيل انقطاع بثه تعرض المدينة لقصف مدفعي مكثف وغارات جوية مستغيثا بالمجتمع الدولي.
በዚህ በማዕከላዊ መንግስት ይህንን የመቀሌን ሙሉ በሙሉ መቆጣጠር ከማድረጉ በፊት በተወሰኑ አካባቢዎች ላይ በጣም ጠንካራ የሆኑ የአየር ድብደባዎች እንደነበሩና የድረሱልን ጥሪ ከቴሌቪዥን የትግራይ ቴሌቪዥን ከመቋረጡ በፊት እንደተሰማ የገለጹ አሉ ነው የሚለው።
ولم يكن المجتمع الدولي يخفي قلقه طوال أسابيع القتال الثلاثة، بدءا من الاتحاد الإفريقي الذي رفضت أديس أبابا وساطته، تماما كما أعرضت عن نداءات بابا الفاتيكان وأمين عام الأمم المتحدة.
የአፍሪካ ህብረትም ይሁን የቫቲካኑም የዩሮፕ ህብረቱም ሌሎችም ጣልቃ ሊገቡበት የሞከሩት የነበረውና ነገር ግን በውስጥ ጉዳይ ነውና እኛው ራሳችን እንፈተዋለን ባለው መሰረት የኢትዮጵያው ሙሉ በሙሉ ዘግቶት ለዚህ በቅተዋል ነው የሚለን።
معتبرة أزمة تيغراي داخلية تستوجب بسط سيطرة القانون وتقديم المتمردين للعدالة.
ከዚህ በኋላ በሰፊው እዚሁ ክልል ውስጥ በስፋት የሚሰሩና ያልተያዙ ሰዎችን ይዞ ለህግ የማቅረብ ስራ ብዙ እንደሚቀር ተናግረዋል።
انقطاع الاتصالات عن سائر إقليم تيغراي خلال أسابيع المعارك أبقى الوضع غامضا وفاقم المخاوف الدولية، وهي مخاوف كان لها ما يعززها مما يرشح من تداعيات إنسانية للأزمة.
ብዙ የዓለም አቀፋት አንዳንድ ትኩረት ሰጪዎች የሀገራትን የመቀሌ ውስጥ የሚደረጉት የነበሩትን ነገሮች የማወቅ እድሉ ስላልነበራቸው በጣም ጫና አብዝተው ነበር። በተለይም ደግሞ የሰዎች ወደ ሱዳን የመሰደድና ሌሎችም አንዳንድ የሰው መብት መነካት ዜናዎች በመውጣታቸው የተነሳ።
تمثلت في لجوء نحو 44 ألف شخص غالبيتهم نساء وأطفال إلى السودان.
በዚህ የአሁኑ ሂደቶች በ44,000 አካባቢ የሚደርሱ ሴቶችና ህጻናት በብዛት የሆኑበት ብዙ ስደተኞች ወደ ሱዳን ገብተዋል ነው።
في ظل ظروف بالغة السوء وفق مصادر إغاثية دولية.
በጣም የእርዳታው ሂደት ይህ ነው በማይባልና ከፍተኛ እጥረት ባለበት ሁኔታ ችግር ውስጥ እንደሆኑም ነው የሚታየው።
وكانت مجموعة الأزمات الدولية قد أفادت يوم الجمعة بسقوط آلاف القتلى بينهم مدنيون جراء القتال المحتدم منذ 4 من نوفمبر الجاري.
ባለፈው የተለያዩ የጦርነቱ ሂደት ውስጥ በጣም ብዙዎች እንደሞቱና በዚህም የተለያዩ ጉዳቶች እንደደረሱባቸው የተጠቀሰበት ሁኔታ ነው ያለው ነው የሚለው።
من المحال أن يحيي إنهاء المعارك من قضوا بسببها، فهل تجد أزمة اللاجئين التي تفاقمت سريعا في فترة وجيزة طريقا للحل إن طويت فعلا صفحة القتال؟
እንግዲህ የጦርነቱ ሂደት አሁን አልቋል ከተባለ እነዚህ ሰዎች በመጨረሻ ቤታቸው ገብተው በሰላም የሚኖሩበትን ሁኔታ እንዲመቻች ይታሰብ ይሆን ወይም በትክክል ይሰራበት ይሆን ወይ ብሎ ነው የጨረሰው። ቀጥሎ ያለው ዜናችን ከአብዱልፈታህ አሲሲ የደቡብ ሱዳን ጉብኝቱን በተመለከተ አጭር ዜና አይተን ከዛ በኋላ ወደ ውይይት እንገባለን። ውይይቱ ላይ ሁለት ግብፃዊዎች ይመስሉኛል ወይም አንድ ግብፃዊ አንድ ሱዳን ነው የቀረቡት። ግን ከዛ በፊት ዜናውን አብረን እንመልከት።
قال المتحدث باسم الرئاسة المصرية إن رئيسي مصر عبد الفتاح السيسي وجنوب السودان سلفاكير مايرديت أكدا خلال محادثاتهما في جوبا أهمية التوصل إلى اتفاق قانوني ملزم ومتوازن حول ملء وتشغيل سد النهضة الإثيوبي.
የጁባ ፕሬዝዳንትን የአብዱልፈታህ ሲሲ ጉብኝት እንዳደረጉለት የፕሬዝዳንቱ ቃል አቀባይ አሰምቷል ካለ በኋላ በጣም የገረመኝና ይህንን ዜና ራሱ እንዳሰማችሁ በዛው ውይይቱን ማወቅ አለብን ያልኩበት ዋናው ምክንያት ያወሩት ስለ ህዳሴው ግድብ እንደሆነ ነው የሚጠቅሰው። የህዳሴው ግድብ ላይ ያለው የውይይት ሂደት በአስገዳጅ የሆኑ የፊርማ ወይም ውሳኔዎች መጠናቀቅ እንዳለበትና ሁሉም አካሎች መፈረም እንዳለባቸው ተስማምተዋል ይላል። እኔ ጁባዎች ምን እንዳገባቸው እዚህ ውስጥ አልገባኝም። እንደሚመስለኝ የሰሜኑ ላይ ቅናት ይመስላል። ምክንያቱም ውሃው በተለይ የናይል ውሃ በቀጥታ የሚገናኘው ከነሱ ጋር ስለሚመስለኝ ነው። ለማንኛውም የዚህን የውይይቱን ሂደት በተመለከተ በዝርዝሩ ላይ ነው የበለጠ የምናየው። ስለዚህ እሱ ላይ እናተኩራለን። ከይቅርታ አድርጉልኝ አንዴ። Okay፣ እንግዲህ ወደ ሁለተኛው ነጥብ ስገባ በጁባ የአብዱልፈታህ ሲሲ ጉብኝት አድርጓል ነው የሚለው።
وأضاف المتحدث أن الرئيسين شددا على ضرورة تعزيز التعاون بين دول حوض النيل على نحو يحقق المصالح المشتركة وتجنب
በእነዚህ የአባይ ተፋሳሽ አገሮች መካከል ትክክለኛ የሆነ መግባባትና የጋራ ስምምነት ላይ መደረስ እንዳለበት አረጋግጠው ነው የወጡት ይላል።
الأضرار أو الإضرار بأي طرف.
በማንኛውም አካል ላይ ጉዳት እንዳይደርስም መጠንቀቅ አለባቸው ይላል።
في زيارة هي الأولى إلى دولة جنوب السودان، حطت طائرة الرئيس المصري عبد الفتاح السيسي في مطار جوبا الدولي.
የአብዱልፈታህ ሲሲ ጁባን ወይም ሱዳንን በተለይ የደቡብን ሱዳን ለመጀመሪያ ጊዜ ነው የሚጎበኙት እና ይሄም አንዱ ምናልባት ምን ለፈልጎ ነው የሚለውን ነገር እንድንል ያደረገ።
على متنها وفد رفيع المستوى، ملفات عديدة ومذكرات تفاهم.
አብሮት ያሉት ደግሞ በጣም ትላልቅ ባለስልጣኖች ናቸው። ዋና የያዙት አጀንዳ
بين مصر وجنوب السودان ستكون موضع بحث، وتشمل مجالات الصحة والتعليم والموارد المائية.
ዋናው የሚወያዩበት ጉዳይ የህዳሴው ግድብ ሆኖ ነገር ግን ከጤና ከሌሎችም የትምህርት እና የደህንነት ጉዳይ ላይም እንደዛው ያወራሉ ነው።
التجارة والأمن.
President Sisi.
الرئيس السيسي أثنى على جهودنا لإحلال السلام في السودان.
በሱዳን የሰላም ተግባር ያደረግነውን አመስግኖልናል ሲሲ ነው የሚለው።
كما استعرض موقف بلاده من سد النهضة الإثيوبي، وأنا بدوري أكدت له ضرورة اعتماد نهج الحوار بشأن القضية
እንደዚሁም በህዳሴው ግድብ ላይ የሄዱበትን ሂደት እኔም አመሰግናቸዋለሁ ወይም አደንቀዋለሁ። ከዚህም በኋላ በውይይት ላይ የተመሰረተ አካሄድ መሄድ እንዳለባቸው ላስታውስ እወዳለሁ ይላል።
الاستقرار في الإقليم.
ምክንያቱም በዛ ጉዳይ ላይ ስምምነት አለመኖር በዚህ አካባቢ ላይ ያለውን አለመረጋጋት ይፈጥራልና ነው።
وتأتي زيارة السيسي إلى جنوب السودان في ظل اضطرابات يشهدها الإقليم، منها استفحال الصراع في دولة إثيوبيا المجاورة.
የዚህ ጉብኝት ሂደት የተፈጸመው በኢትዮጵያ በአሁኑ ሰዓት የተለያዩ ችግሮች ባሉበት ጊዜ ላይ ነው ይላል።
الحكومة الفيدرالية وقوات جبهة تحرير شعب تيغراي، إلى جانب الخلاف المستعصي حول ملء وتشغيل سد النهضة الإثيوبي.
እንደዚሁም በዚሁ በትግራይና በዋናው ማዕከላዊ መንግስት መካከል የህግ ማስከበር ሂደቱ እንዳለ ሆኖ ግን ደግሞ በህዳሴው ግድብ ላይ ደግሞ የውይይቱ ሂደት ችግር ውስጥ በገባበት ሰዓት ላይ ነው ይህንን ጉብኝት ያደረገው።
تناولت المباحثات تعزيز التعاون القائم بين البلدين في مجال
በሁለቱ አገሮች መካከል የተለያዩ ጉዳዮች ላይ ጠንካራ የሆነ ግንኙነት ለመፍጠር የታሰበበት የሆነ ጉብኝት ነው። ጉብኝቱ ላይ ዋና ያየናቸው ጉዳዮች እነዚህ ናቸው።
الموارد المائية والري.
አንደኛ የውሃ መስኖና እንደዚሁም ደግሞ የውሃ ሂደት ጉዳይ ላይ በተመለከተ ይላል። ለምን የሚለው ነገር ምንም አይገባም።
وجهودنا المشتركة لتعظيم الاستفادة من موارد نهر النيل.
በአባይ ወንዝ ላይ ያለንን የመጠቀም ሂደት ለማጠናከር የሚል ነው።
وأكدنا على رؤية مصر المستندة إلى أن نهر النيل يجب أن يكون مصدرا للتعاون والتنمية.
የአባይ ወንዝ በመተባበርና የጋራ እንዲሆን የማድረግ ላይ በጣም ልንሰራ ይገባል ብለን አረጋግጠናል ይላል።
زيارة السيسي لجنوب السودان ينظر إليها محللون على أنها تأتي في إطار استنهاض الدور المرجو من دولة جنوب السودان إزاء ما يجري في محيطها القريب.
የደቡብ ሱዳንን የአብዱልፈታህ ሲሲ መጎብኘት በዚህ ወቅት ላይ በአካባቢው ላይ ያለውን አንዳንድ ችግሮችን ተከትሎ የተደረገ የሚመስል ነው ይላል።
أعتقد جنوب السودان لا يمكن أن تنحاز لطرف على حساب طرف آخر.
የደቡብ ሱዳን በህዳሴው ግድብ ዙሪያ ላይ ወይም በውሃው ጉዳይ ላይ ለአንዳችሁም ወይም ለአንዳቸውም የማጋደል ወይም ደግሞ የማዘንበል ሁኔታ የላትም ይላል። ይሄ ጥሩ ነገር ነው።
في قضية سد النهضة، بل يمكن أن تلعب دور دبلوماسي.
ነገር ግን ዲፕሎማሲያዊ የሆነ ሚና ግን ሊኖራት ይችላል።
ويمكن أن تلعب دور مهم جدا في حل قضية سد النهضة.
እናም የህዳሴው ግድብ ጉዳይ ላይ ያለውን ችግር በመፍታት ጥሩ የሆነ ሚና ልትጫወት ትችላለች።
العلاقات بين جوبا والقاهرة يبدو أنها ستأخذ منحا جديدا بعد هذه الزيارة.
ከዚህ ዚያራ ወይም ጉብኝት በኋላ የደቡብ ሱዳንና የግብጽ አካሄድ አዲስ መንገድን ሊጀምር እንደሚችል እናስባለን ይላል ጋዜጠኛው።
فجوبا تتطلع للاستفادة من الخبرات المصرية في مجالات عديدة.
በግብጽ ያለውን የተለያዩ ልምዶች ከሚፈልጉና መጠቀም ከሚያስቡ አገሮች ጁባ አንዷ ናት።
بينما تعول القاهرة على دور جوبا في دعمها إقليميا والاستفادة من مواردها الاقتصادية فضلا
እንደዚሁም ግብጽ ደግሞ ከጁባ በአካባቢው ላይ ያላትን ጥቅማ ጥቅሞች ለማስከበርና የደህንነት ሁኔታዋን የበለጠ ለማጠናከር ተጠቅማበታለች ነው የሚለው።
عن تأمين أمنها المائي.
በተለይም የውሃ ደህንነቷ ጉዳይ ላይ ለመጠቀም ትፈልጋለች።
هيثم أويد، الجزيرة، جوبا.
እንግዲህ የጁባው ዜና ይሄን ይመስላል። ውይይት አለ፣ በጣም ወሳኙ ነውና ይህንን ነው እንድትሰሙት የምፈልገው። በተቻለ መጠን share ማድረጋችሁንም አትርሱ። ምክንያቱም ብዙ ወንድሞችና እህቶች ቢሰሙት ደስ ይለኛል። የግብጾቹና እንደዚሁም የሱዳኖቹ እይታ ምን ይመስላል? በዚህ ውይይት ላይ ኢትዮጵያኖችን አለመጋበዛቸው ትንሽ ቅር አሰኝቶኛል። ለምን እንደሆነም አልገባኝም። ለማንኛውም ወደ ሁለተኛው ይህ ውይይታቸው እናልፋለን።
ውይይቱ ላይ የመጣችው የምትታወቀው ያቺ ነጅላ የምትባለው ሴትዮና አንድ ሌላ ሰው ነው፣ እናያለን።
في جوبا اليوم رئيس مصريا التقى الرئيس المصري عبد الفتاح السيسي في جوبا اليوم رئيس جنوب السودان سيلفاكير ميرديت. وقال المتحدث باسم الرئاسة المصرية إن الرئيسين أكدا على أهمية التوصل إلى اتفاق قانوني ملزم ومتوازن حول ملء وتشغيل سد النهضة.
እንግዲህ ያው እንደ ቅድም እንዳለው ነው። ከተገናኙ በኋላ ግን የተወያዩት በህዳሴው ግድብ ላይ የውሃውን ሂደት በተመለከተ እንዴት መስራት እንዳለባቸው፣ ስምምነቱ አስገዳጅ እንዲሆን መደረግ አለበት በሚለው issue ላይ ነው ያወሩት ነው የሚለው።
الإثيوبي، وأنهما شددا على ضرورة تعزيز التعاون بين دول حوض النيل على نحو يحقق المصالح المشتركة لشعوب كافة دوله وتجنب الإضرار بأي طرف. وكان
በማንኛውም አካል ላይ ጉዳት የማያደርስ የሆነ ስምምነት መደረግ እንዳለበት በሁለቱ መካከል ውይይት ተደረገ ነው የሚለው።
السيسي قد وصل إلى جوبا عاصمة دولة جنوب السودان على رأس وفد حكومي رفيع المستوى يضم وزراء الري والموارد المائية والتجارة والداخلية ومدير المخابرات في زيارة تستغرق يوما واحدا.
በዚህ የአንድ ቀን የሚፈጅ የሆነው የጉብኝት ሂደታቸው የውሃና መስኖ ሚኒስትሩ አለበት፣ የውጭ ጉዳይ ሚኒስትሩና እንደዚሁም ደግሞ የደህንነት ዋና ኃላፊው አብረው አሉበትና እነዚህን ሁሉ ሰብስቦ ወደዛ ለመሄድ በዚህ ፍጥነት ምን እንዳራወጠው አልገባኝም።
تنضم إلينا الآن للنقاش عبر سكايب من القاهرة الدكتورة نجلاء مرعي، خبيرة الشؤون الأفريقية. أحييك دكتورة، كذلك أحيي ضيفي الدكتور عصام عبد الشافي، أستاذ العلوم السياسية، هو معي عبر سكايب من إسطنبول. أحييك دكتورة، ودعني أبدأ مع الدكتورة نجلاء. من وجهة نظرك دكتورة، هل سد النهضة هو الأولوية فيما يخص زيارة السيسي لجنوب السودان أم
ዶክተሯ ነጅላ የምትባለዋን ነው በቀጥታ የሚጠይቃት። ለመሆኑ የአብዱልፈታህ አሲሲ የደቡብ ሱዳንን ጉብኝት የህዳሴው ግድብ የመጀመሪያውና ትልቁ ዓላማው ነው ብለሽ ታስቢያለሽ?
هناك أهداف أخرى لا نعلمها
ወይስ ሌላ ዓላማ አለው?
أهلا وسهلا بك أستاذ أحمد وضيفك الكريم دكتورنا عصام عبد الشافي. في الحقيقة ان زيارة الرئيس السيسي اليوم الجنوب السودان هي الأولى فعلا من نوعها، واللي هي وصفت بالتاريخية، وشهدت طبعا عقد قمة ثنائية أكدت في البداية في اهم في يعني ملفات كتير يعني.
በዚህ ያው የታሪካዊ የሆነ ትለዋለች፣ ታሪካዊ የሆነ የመጀመሪያው ለአብዱልፈታህ ሲሲ በዚህ አይነት መልኩ ሱዳንን የደቡብ ሱዳንን ሲጎበኝ ነው። እናም ብዙ ፋይሎችን ቢዳስሱም
يعني ملفات يعني تعاون كتير، أهمها كان سد النهضة.
ነገር ግን ዋናውና ትልቁ የውይይታቸው ዓላማ የነበረው ግን በህዳሴው ግድብ ዙሪያ ላይ ነው።
ودوت فعلا اللي التأكيد اللي جه فيه الرئيس السيسي، اللي اكد ان ضرورة ان يتم التوصل لاتفاق قانوني وملزم ومتوازن، وهنا
በህጋዊ በሆነ በአስገዳጅና ሚዛናዊ የሆነ የስምምነት ሂደት እንዲደረግ ጫና የማድረግ ሂደትን አድርገዋል ወይም ውይይት አድርገዋል።
نأكد ان هو قانوني وملزم دوت طبعا دايما اللي بتطلبه مصر، لأن كما نعلم ان اثيوبيا دائما ما بتقدم استرشاديه غير ملزمة.
በኢትዮጵያ በኩል ሁልጊዜ ጠቋሚና የማያስገድድ የሆነ እያለች የምታላለውን የሆነ ህግ፣ በግብጽ በኩል ደግሞ አስገዳጅና እንደዚሁም ደግሞ ህጋዊ የሆነ በሚል በህግ የታሰረ የሚለውን ነገር የበለጠ ያሰምሩበታል ነው።
وأهمية كمان ان إحنا نوصل للاتفاق دوت يكون متوافق مع القانون الدولي، يأكد على حصص مصر المائية دون انتقاص منها.
ይሄ ነው እንግዲህ ዓለም አቀፍ የድሮ ስምምነት ላይ የተመሰረተና ፈጽሞ ከግብጽ ውሃ ምንም ነገር ሳይጎድልባት የሚደርስባትን ሁኔታ ለማመቻቸት ትላለች።
الحفاظ برضو على معدلات المياه اللازمة لتشغيل السد العالي عشان ما نقللش الكهرباء اللي هو متوقع ان هي تقل من بين 20 ل 30%. كمان التنسيق في
እንደዚሁም በውሃው የስራ ሂደትም በተመለከተ ያለው የውሃውን የማስፈንጠርና የውሃውን የማምጣት የመልቀቅ ሂደት እንደዛው ከዚህ በመቶ ይህን ያህል ተብሎ በተስማሙበትና ያንን በማይቀንስ መልኩ እንዲሄድ ነው የምትለው።
إقامة سد النهضة والمشروعات المستقبلية النيل الأزرق، لأن كما يعني أكدت أكثر من مرة أن سد النهضة هو ليس الأخير في الصراع ما بين مصر وإثيوبيا. إثيوبيا تنوي أصلا إقامة 3 سدود في
በህዳሴ ግድብ ላይ ያለውን ችግር ብቻ ሳይሆን ደግሞ ግብጽ የሚያሳስባት ኢትዮጵያ ከህዳሴው ግድብ በኋላም ሶስት ሌላ ግድቦችን የመገደብ ዓላማ ስላላት በዛ ጉዳይ ላይ አቋም አላት ግብጽ። ምክንያቱም ምንም ነገር እንዲሰራ አትፈልግም። አንዱ ጭቅጭቃቸውም ይሄ ነው።
فهنا جاءت الزيارة لتؤكد على سد النهضة في أولوية الملفات، وعندنا ملفات تانية يعني احنا ما
ስለዚህ ሌሎች መለፋቶች ወይም ፋይሎች ቢኖሩም እንኳን ነገር ግን ግብጽ በዚህ ጋር ይሄን ጉብኝት ያደረገችው በዚህ ጉዳይ ላይ ያላትን አቋም በደንብ ልታረጋግጥ ነው ይላል። እኔ ጁባ ምን አገባው ነው ምለው እና እስኪ እናያለን።
ننساش ان في علاقات أصلا كانت متميزة ما بين مصر وجنوب السودان، علاقات عسكرية أصلا، تعاون عسكري وتعاون مدني. مصر حرصت خلال الفترة الأخيرة بعد استقلال جنوب السودان إن هي تنقل الخبرات المصرية وتوفر الدعم الفني وكمان توفر بعض البرامج.
የሱዳንና የደቡብ ሱዳን ማለት የግብጽና የደቡብ ሱዳን ግንኙነት አዲስ አይደለም። በሱዳን የደቡብ ሱዳኑ ራሱን ከቻለ ጊዜ ጀምሮ በወታደራዊ ጉዳይ ጋር በተያያዘ ግብጾች ሙሉ የሆነ የነሱን ልምድ ለነሱ ያካፈሉበትና እስካሁንም ድረስ በጦር ኃይል ደረጃ የእርስ በርስ መረዳዳቱ በጣም በከፍተኛ ሁኔታ ነው ያለው። ግብጽ በሰፊ ሁኔታ የጦር ኃይሏን በደቡብ ሱዳን ላይ ልምዷን የማካፈሏን ሂደት በጣም ሄዳበታለች ነው።
خاصة في المجال العسكري. وأيضا وجهت عدد من الشركات الخاصة، وده اللي أكدها سلفا كير الرئيس الجنوب السوداني سلفا كير اليوم.
በተለይ የወታደራዊው
طيب دكتورة، دعيني أذهب للدكتور عصام في نفس السياق. إذا كان من أولويات زيارة السيسي لجوبا فكرة التنسيق فيما يخص سد النهضة، مفاوضات سد النهضة والتعامل مع إثيوبيا، ما الذي من الممكن أن تقدمه جنوب السودان لمصر في هذا السياق دكتور؟
በጣም ደስ የሚል ጥያቄ። የግብጽ ጉብኝት ለሱዳን ይህ የውሃው ጉዳይ ላይ ከሆነ ምንድነው እስኪ የደቡብ ሱዳን በውሃ ጉዳይ ላይ ከኢትዮጵያም ሆነ ከሱዳን ጋር በተያያዘ ለግብጽ ልትውለው የምትችለው ነገር ምንድን ነው?
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. تحية لحضرتك وتحية لضيفتك الكريمة الدكتورة نجلاء، وهي من الأصدقاء الأعزاء المهتمين فعلا وخبراء لديهم رؤية متميزة في هذا الشأن. الحديث عما يمكن أن تقدمه الزيارة يأتي بالاستناد إلى طبيعة العلاقات بين الدولتين أولا. إذا كان السيسي هي الزيارة الأولى له إلى جنوب السودان، فرئيس جنوب السودان قام بزيارة القاهرة خلال السنوات الخمس الماضية تقريبا 3 مرات.
የመጀመሪያው የሁለቱን ግንኙነት የማጠናከር ሂደት ላይ የተመሰረተ ነው። ምክንያቱም ባለፈው የ5 ዓመቱ ሂደት ላይ 3 ጊዜ የደቡብ ሱዳኑ ፕሬዝዳንት ግብፅን ጎብኝቶ ነበረ። አሁን ደግሞ የግብፁ መሪ ለመጀመሪያ ጊዜ ደቡብ ሱዳንን ጎብኝቷል ነው።
الأولى كانت في نوفمبر 2014، ثم في يناير 2017، ثم في يناير 2019. والزيارات الأربع تؤكد على عمق العلاقات بين الجانبين بدرجة كبيرة والرهان.
ስለዚህ በሁለቱ መካከል ጥልቅ የሆነ ግንኙነት መጀመሪያ እንዳለ እና ያንንም ከመጠበቅ አንግል ነው የመጀመሪያ ጥቅሙ።
على جنوب السودان في المعادلات في هذه المنطقة، وخاصة
በዚህ አካባቢ ላይ ያለው ፖለቲካዊ ሚዛንን ከማረጋጋትና ከመጠበቅ አኳያ የምትጠቀምበት ነው ይለናል።
في ظل أن الزيارات السابقة كانت التي قام بها رئيس جنوب السودان كانت مرتبطة بتوتر العلاقات بين مصر وحكومة البشير أو نظام البشير ما قبل أن يسقط البشير.
የመጀመሪያዎቹ ጉብኝቶች ከደቡብ ሱዳን ጋራም የነበራቸው ትልቁ ግንኙነት ከሱዳን ጋር በነበራቸው ትልቅ ችግር ነበር። ምክንያቱም አልበሽር ብዙ ጊዜ ከግብጾች ጋር የማይስማማባቸው ብዙ ጉዳዮች ነበሩ። ከድንበር ጋር የተያያዙ፣ እንደዚሁም ከአስዋን ግድብ ጋር በተያያዙ ሌሎችም ብዙ ችግሮች ነበሩባቸው እና አሁን ምንድነው ነው?
الرهان على جنوب السودان في أنه يمكن أن يقدم إضافة مهمة أو ورقة فاعلة في ملف سد النهضة أعتقد أنها صعبة.
ግን ይላል በህዳሴ ግድብ ዙሪያ ላይ ግን የደቡብ ሱዳን የሆነ ለየት ያለና ጠንከር ያለ ነገር ይሰራል ብሎ ማሰብ ግን ይከብዳል። ያን ያህል ከባድ ነገር ላያመጣ ይችላል ነው።
أكثر من المعيار. المعيار الأول هو طبيعة العلاقات الاستراتيجية بين إثيوبيا من ناحية وجنوب السودان. إثيوبيا والرئيس وزرائها كان الراعي الأول لعملية المفاوضات التي شهدتها أو التهدئة أو التسوية السلمية في جنوب السودان، وبالتالي العلاقات شديدة الأهمية.
የመጀመሪያው ይህንን ነገር ደከም የሚያደርገው ነገር የኢትዮጵያ የጠቅላይ ሚኒስትር በሱዳንና በሁለቱ ሱዳኖች መካከል ስምምነት እንዲደረግና ሰላም እንዲወርድ በጣም ትልቅ ስራ ሰርተዋል። ስለዚህ የሁለቱ ግንኙነት በእንደዚህ አይነት በሌሎች ግንኙነት የሚጣስ አይደለም። ይሄ አንድ በጣም ደስ የሚል ነገር ነው። ኦኬ።
هما دولتي جوار، وبالتالي أيضا هي هذا المعيار مؤثر في كثير من التحولات وكثير من الملفات. خلال الأشهر أو العامين الماضيين أثيرت أو
በዚህ በ2 ዓመቱም የኢትዮጵያ የግብጽና የሱዳን ይሄ በተለይ የህዳሴው ግድብ ዙሪያ ላይ ትልቅ የሆነ ለውጥ ያመጣ የሆነ ሂደት ነበረ ይላል። እኔ ይሄንን በጣም እንድትይዙ ትፈልጋለሁኝ። የጠቅላይ ሚኒስትር ዶክተር አብይ አህመድ በጣም ሊመሰገንለት ከሚገባውና ትልቅ ስራ ሰሩ ከሚባሉት ነገሮች ከኤርትራ ጋር ያለውንና ከሱዳን ከደቡብ ሱዳንም ከሰሜን ሱዳንም ጋራ ያለውን ግንኙነት ጽድት ማረጋቸውና በጣም ጠንካራ ማረጋቸው እኔ በጣም ነው ትልቅ የሆነ የፖለቲካ እይታ ነው ብዬ ላመሰግናቸውም እንደዚሁም ደግሞ ሊከበርላቸው ከሚገባ ትልቅ ስራ ነው ብለን ልንወስድ ይገባል። ምክንያቱም ሰውን በሰራው መልካም ነገር ላይ የማያመሰግን ሰው አላህንም አያመሰግንም ይላል ኪታቡ።
نشرت تقارير تتحدث عن وجود قاعدة عسكرية مصرية في جنوب السودان، ولا أعتقد أن هذا غير صحيح أو أن هذا صحيح، لأنه يمكن أن يؤثر ويؤثر سلبا على العلاقات بين إثيوبيا وجنوب السودان.
ስለዚህ አሁን ግብጽ በዚህ ሂደቷ በኢትዮጵያና በደቡብ ሱዳን መካከል የማሻከር ስራ ነው እየሰራች ያለችው። ልክ አይነት አካሄድ ነው ብዬ አላምንም እና የህዳሴው ግድብን በዚህ ቦታ ላይ ማስገባት የለባትም ብሎ ነው የሚያምነው። ጥሩ የሆነ እይታ ነው። መጀመሪያ እኔም ግራ ነበር የገባኝና ግብፃዊ ሆኖ እንደዚህ አይነት እይታ ያለው ሰው መኖሩ ጥሩ ነው በጣም።
جنوب السودان من الدول التي تصنف سياسيا أنها دولة فاشلة، وبالتالي غير قادرة على السيطرة على أمنها وحدودها وتوفير حتى الاحتياجات الأساسية لمواطنيها.
በተለይም የደቡብ ሱዳን በዓለሙ እይታ ደግሞ በጣም ደካማ ከሚባሉ አገሮች ናት። እንኳን ለሌላ ልተርፍ ለራሷ እንኳን የራሷ ሰዎችና የራሷንም ድንበር እንኳን ማስከበር የቻለች ጠንካራ አቋም ያላት መንግስትም አይደለችም።
وبالتالي لا أعتقد أنها يمكن أن تكون ورقة من أوراق الضغط على الجانب الإثيوبي في ملف سد النهضة.
ስለዚህ በህዳሴው ግድብ ላይ የኢትዮጵያን መጫኛ ወረቀት አድርጎ መጠቀም ልክ ያልሆነ አካሄድ ነው ይላል።
أو أنها يمكن أن تستخدم كساحة لتمرير مثل هذا الملف.
طيب.
እንደዚሁም እንዲህ አይነቱን ራሱ ፋይል ለማስተላለፊያና አንዳንድ ጨዋታ ለመጫወት እንኳን ትመቻለች ተብሎ የማትታሰብ ሀገር ናት።
ما يقوم عفوا في بإيجاز ما يقوم به السيسي هو من في ما نسميه أيضا في العلاقات الدولية سياسة شد الأطراف. سياسة شد الأطراف
የዚህ አይነቱ ፖለቲካ በአብዱልፈታህ ሲሲ በኩል በሱ እይታ ይሄ አንዳንድ ዳሮችን መወጠር የሚል የፖለቲካ አካሄድ ነው ይለዋል። የእንግሊዝኛ ተርም ነበረው አላቀውም። እና በአካባቢው ላይ የፖለቲካውን ሂደት በዚህም በዚህም ወጥረ ኢትዮጵያን የማስጨነቅ ሂደት ለመሄድ አስቦ ነው የሚለን።
ترتبط بدرجة أساسية بمحاولة توتير الأجواء في المناطق الحدودية أو المجاورة أو حتى الداخلية للطرف الإثيوبي.
ስለዚህ በኢትዮጵያ በተለይ የድንበር አገር ከመሆኑ አኳያ ደቡብ ሱዳንን ኢትዮጵያ ላይ ጫና ለማሳደሪያ አንድ ይጠቅመኛል ብሎ የሄደበት አካሄድ ነው።
على سبيل المثال إريتريا والتعاون معها على جنوب السودان وما يحدث فيها، التجري وأزمتهم الأخيرة، كل هذه الأمور ووجود دور مصر فيها يمكن أن يكون من شأنه التأثير إيجابا في توجهات النظام الحاكم.
دكتور، لو
እናም ግብጽ በተለያየ ሙከራ እንዳደረገች በዛውም ጠቅ እያደረገ ይመስለኛል ይህ ሰውዬ የሱዳን የሰሜኑን ሱዳን የትግራዩን ሌሎችንም የተለያዩ ሂደቶችን ለመጫኛ መጠቀም እና ከፍተኛ ቦታ ሊሰጠው እንደሚችል የታወቀ ነው አለ። እና ነገር ግን በሱዳን በኩል የደቡቡ አንደኛ ደካማ ነው፣ ግን እሳቤው ግን ያ ነው፣ ከዛ ጋራ የተያያዘ አካሄድ ነው።
هو طبعا صحت هذه الرؤية إذن على ما يبدو أن مصر ناجحة حتى هذه اللحظة فيما يخص سياسة شد الأطراف. أنا سأعود إليك.
ግን አሁን እንደዚህ እኮ ብለን ካሰብን ግብጽ አሁንም ይሄንን የተለያዩ አንዳንድ ዳርዳሩን እየወጠረች ኢትዮጵያን የማስጨነቋ ሂደትን ተሳክቶላታል ማለት ነው የምንለው እያለ ነው እሱ ጋዜጠኛው።
مرة أخرى، لكن دكتور عصام بيقول ببساطة شديدة جنوب السودان لن تكون مفيدة لمصر في موضوع سد النهضة، لأن يعني هي أقرب لإثيوبيا منها إلى مصر في هذا السياق. تتفقين مع هذا الطرح دكتورة أم لا؟
በዒሳም በኩል የተጠቀሰው እንግዲህ ዶክተር ዒሳም የዚህ የህዳሴው ግድብ ጉዳይ ላይ ግብጾች ወደ ደቡብ ሱዳን መሄዳቸው ምንም ጥቅም የለውም የሚል እይታ ነው ያለውና በዚህ እይታ ላይ አንቺ ትስማሚያለሽ ወይ ነው የሚላት።
نعم، بس أنا يعني لي وجهة نظر في زيارة الرئيس النهاردة لجنوب السودان. طبعا يعني وقف ملف أو التفاوض بشأن سد النهضة وانسحاب السودان، أو بلاش أقول انسحاب السودان أو اعتذار السودان عن الجلسة أو الاجتماع اللي فات. فزيارة الرئيس السيسي من وجهة نظري بتيجي فعلا، أنا أتفق مع دكتور عصام فيما يتعلق بشد الأطراف، لأن في توتر دلوقتي في المفاوضات بالخاصة بسد النهضة وخاصة موقف
እኔ በተወሰነ ደረጃ ከዕሳም ጋር እስማማለሁኝ፣ ግን more ወደ ወጠረው ወጠር የሚለው ነገር ላይ ግብጽ እየሰራች ይመስላል። ማለት ዳርዳሩን መወጠር እና የዛ አካባቢ ያለውን የፖለቲካ ሂደት ለመወጠር በተለይ የሱዳን በአሁኑ ሰዓት የህዳሴው ግድብ ውይይት ላይ የሰሜኑ ለጊዜው እጇን መሰብሰቧ ጋራ ተያይዞ ከዛ በኩል ያለው ጫና ደግሞ ወደ ትክክለኛው መስመር ለማምጫ መስመር ይመስላል።
السودان منها. موقف السودان للأسف أنا من وجهة نظري إن هو بيفيد الآن أثيوبيا وبيفيد المفاوض الأثيوبي، لأن هو مش من المهم
ምክንያቱም የሰሜኑ የህዳሴ ግድብ ላይ የወሰደው የሱዳን እርምጃ ከኢትዮጵያ ጋር በጣም የተስማማና ለኢትዮጵያ የሚመች አይነት እድልን የሚፈጥር ነው የምትለው።
جدا من الضروري جدا احنا نوقف المفاوضات، لا، احنا ندعو فعلا لتغيير الأجندة. نعم، نحن
እኛ የህዳሴው ግድብ ውይይት ኢትዮጵያ በምትፈልገው መሆን የለበትም ብለን እናምናለን። ማለት የራሳችን የሆነ አካሄድ ሊኖረን ይገባል ብለን እናምናለን። ግን መቆም የሚለው ላይ ከሱዳን ጋር አንስማማም። እንደዚሁም ሱዳንም ለተለዋጭ አመጣችው።
ان احنا ندعو للمراقبين اكثر من الخبراء الافارقة. السودان يطلب الخبراء الافارقة، وانا وجهه نظري انه ده مجدي دوت الطلب.
ሱዳን የአፍሪካው ባለሙያ የህዳሴ ግድብ ላይ ሙያ ያላቸው ሰዎች የበለጠ እንዲገቡ ነው የሚፈልገው። ግብጽ ደግሞ በብዛት የህግና የታዛቢ ሀገሮች በተለይም የውጭ አካላቶች በብዛት ጉዳዩ ላይ ጫና እንዲኖራቸው ነው የምትፈልገው። ይሄን ነገር በደንብ ተረዱት ወንድሞች እህቶቼ። ግብጾች ህግ ምናምና የሚሉት ዞሮ ዞሮ ያቺ 55.5%ቷን ብቻ አስጠብቆ የሚሄድላቸው የሆነ ወይም በተቻሉት መጠን ብዙ የውሃ መጠን አጽፈው ከዚህ በኋላ ምንም ነገር ላይቀንስብን የሚል የህግ ነገር ሊያስፈጽሙ ነው የሚፈልጉት። ሱዳን ደግሞ ውሃው ብዙም ሆነ አነሰ ምንም እንደማትጎዳ ታውቃለች እና more የሚያሳስባት የውሃ አመጣጡ ላይ ብቻ እዛ በጣም ባልፈለገችው መልኩ መጠን ብዙ እንዳይሄድ እንዳይመጣ ወይም ደግሞ እንድታቅ ነው የምትፈልገው መጠኑ ሲመጣና ሲሄድ ራሷን ፕሮግራም ለማድረግ። ስለዚህ የሚያሳስባት የአሰራሩ ሂደት ላይ ብቻ ነው። ስለዚህ የሙያ ጉዳይ ነው እሷ more የሚያሳስባት። የግብጽ ግን more የሚያሳስባት የጫና ጉዳይ ነው። ኢትዮጵያ ላይ ተጭና ወደፊትም ምንም ነገር እንዳትሰራ፣ እንደገና በህግም ደግሞ የሆነ ያህል የውሃ መጠን እንዲመደብላት ነው የምትፈልገው። ቋሚ የሆነ ድርቅም መጣ አልመጣም እኛ ጋር ውሃም ኖረ አልኖረ ማለት ነው። ሌላው ቀርቶ ውሃ ስናጣ ከየቤታችን በባልዲ አምጥተን ልንሰጣቸው ማለት ነው። እስከዚህ ነው እነሱ የሚያስቡት።
اللي طلبته اثيوبيا من قبل واللي مصر رفضته، لأن احنا في حاجة إلى مراقبين وخبراء دوليين وليس الخبراء الأفارقة. فوجهه نظري ان
ስለዚህ የአፍሪካው የባለሙያ ብዛት ይግቡና እነሱ ይዩት የምትለውን የሱዳን እኛ አንስማማም። በብዛት የዓለም አቀፉ የታዛቢዎችና እንደዚሁም የተባበሩት የጸጥታው ምክር ቤት ምናምን እነዛ አይነት ታዛቢዎች በብዛት እንዲገቡ ነው ይፈልጋል።
الرئيس السيسي بتخدم هذا الملف من ناحية كما تفضل دكتورنا عصام عبد الشافي شد الافراد. نعم، كمان التنسيق في ملفات تانية، يعني دائما السودان دلوقتي في موقفها الأخير كما قلت أنها تتفق مع أثيوبيا وتختلف مع مصر للأسف، ومصر بتدعو لمواصلة المفاوضات وليس إيقاف المفاوضات كما
ስለዚህ ኢትዮጵያን በተለያየ ሌሎች ፋይሎችም የሚያገናኛት ስለሆነ የደቡብ ሱዳንን የፖለቲካ መወጠሪያ አድርጎ መጠቀሟ ማለት የነገሮችን መወጠሪያ አድርጎ መጠቀሟ ግብጽ ትክክለኛ አካሄድ ነው ነው የምትለው ማለት ነው። ለምሳሌ በድንበር ጉዳይ ወይም ደግሞ የሆነ አይነት ነገር ጫና ለማምጣት የሚያስችላት አገር ናት ብላ ነው የምታምነው።
فعلت السودان. والسودان من وجهة نظر أيضا انسحابها له علاقة بالتفاعلات الحالية في شرق السودان وأزمة التجري وطبعا الهجرة التجري إلى شرق السودان. فالسودان بتنأى بنفسها أن هي تكون مخالفة لأثيوبيا في هذه المرحلة في أهم الملفات اللي هو ملف سد النهضة.
ሌላው የትግሬና የትግሬ አካባቢ ላይ የተፈጠረውን ጉዳይ ሱዳን በጣም ተጠቅማበት በዚህ ጉዳይ ላይ እሷ የምትፈልገውን ነገር ለማግኛ በጣም ብዙ ነገር እንዳደረገችላት ለኢትዮጵያ እናስባለን። ስለዚህ ከዛ በኩል ደግሞ የደቡብ ሱዳን ሁሌ ከምስራቁ ጋር ወይም ከሰሜኑ ጋር ችግር ስላለበት ሱዳንን ለመጫኛም የሚሰራው የደቡብ ሱዳኑ ነው በሌላ ፋይል፣ እንደዚሁም ደግሞ ኢትዮጵያንም ማለት ነው። ስለዚህ የግብጽ እዚህ ጋር ያለው ጨዋታ ሁለቱን ልክ ለማስገቢያ አንድ መንገድ ነው ብለው ነው የሚያስቡት ማለት ነው።
عشان كده وقفت، لأن هي تعلم جيدا ان هي تكون طرف في معادلة الحرب، ده اللي لا تريده السودان، لأن للأسف طبعا شفنا ان اثيوبيا يعني أغلقت أو السودان أغلقت الحدود عند التجري، واثيوبيا لحقت الجيش التجري في شرق السودان. فوجهه نظري ان السودان فعلا بتنأى بنفسها.
ሌላው የሁለቱ የኢትዮጵያ የመግባባትና ነገሮችን አብሮ የመስራት ሂደት ለስደተኞች ነው የከፈተችው፣ ግን የትግራይ ወታደሮች ላይ ግን ዘግታባቸዋለች። አያችሁ ምን ያህል እየሄዱ እንደሆነ። እና የትግራይ ተቃዋሚዎቹ ላይ የዘጋችባቸው የህወሓቱን የዘጋችባቸው ከኢትዮጵያ ጋር ያላትን ግንኙነት አጠናክራ የምትፈልገውን በዚህ ጉዳይ ጋር ለማግኘት ነው። እና የሰሜኑ ደግሞ ከደቡቡ ጋር የራሱ የሆነ የተለያዩ ጥቅማ ጥቅሞች ወይም ደግሞ ችግሮች አሉበት። ስለዚህ በአጠቃላይ የፖለቲካውን ምህዳር የመወጠሪያ አንድ አካል ተደርጋ እንግዲህ በአሁኑ ሰዓት እንደ መጠቀሚያ የሚፈልጓት የደቡብ ሱዳኗን ነው ማለት ነው። ግብጾች ጥሩ እያራወጠልን ነው።
ان هي تدخل في اي ملف يعارض مصالحها مع اثيوبيا حتى الآن، عشان كده انسحبت أو توقفت عن توقف المفاوضات.
طيب.
فبتاتي زيارة السيسي، اتفق مع الدكتور ان هي شد الأطراف. نعم.
ስለዚህ በኢትዮጵያ በኩል የሱዳን በዚህ ውይይት ላይ አልሳተፍም ወይም እቆያለሁ ብላ ነገሮች እስኪስተካከሉ ብላ ማሸቷ ከኢትዮጵያ ጋር ተናባ ነው የሚመስለን እና ኢትዮጵያን ነው የሚጠቅመው ይሄ ጉዳይ። ስለዚህ የዚህን ሂደቷን ወይም የዚህን አይነት አካሄዷን ኢትዮጵያንም ሆነ ሱዳንን የአካሄድ ሂደታቸውን በተመለከተ ሸድል አጥራፍ የሚሉት በእንትንኛ ይሄ በአረብኛው የፖለቲካውን ሂደት በአንዱ side ደግሞ በመሳብ ማስጨነቅ የሚለው ሂደት ውስጥ ሊገቡ ነው ማለት ነው።
دكتور، في مسألة شد الأطراف يعني أيضا إذا صح
እቺ ቃል ተመችተዋለች መሰለኝ ይደጋግማል።
هذا الطرح يعني إذا مصر ناجحة حتى هذه اللحظة فيما يخص هذه السياسة. اثيوبيا الآن غارقة في مشكلاتها الواحدة تلو الأخرى، لكن في النهاية هل هذه السياسة ستجبر إثيوبيا على تغيير منهجيتها فيما يخص التعامل مع سد النهضة أم لا؟
አሁን ወደ ወጥር በሚለው እንውሰደውና ወጥር በሚለው የፖለቲካ አካሄድ የግብጽ በዚህ ጉዳይ ላይ ከተሳካላት ኢትዮጵያ አሁንም ሌላም ችግሮች እየተፈጠሩ ውስጧ ችግር ስላለ ይህ አሁን የወጥር ፖለቲካ ሊጠቅማት ይችላል ወይ በህዳሴው ግድብ ላይ ባንተ እይታ እያለው ነው ወይ ወጥር?
طيب، خلينا ببساطة نقول إن الدولتين إذا كانت كنا بنتحدث عن النظام في مصر أو النظام في إثيوبيا، الاثنين بيعانوا من مشاكل كبيرة جدا في إطار
አይ የውስጥ ችግር እንኳን ካነሳ አለው። ይሄ በጣም ተመችቶኛል። የውስጥ ችግር እንኳን ካነሳ የግብጽም ያው ነው አለው። ግብጽም በውስጥ ችግሯ የተወጣጠረች ናት፣ ኢትዮጵያም እንደዛው። እሺ።
العلوم السياسية هناك ما يعرف بأزمات التنمية السياسية. النظام في مصر يعاني من أزمة شرعية حقيقية بعد انقلاب 2013. النظام في أثيوبيا يعاني مما يسمى بأزمة التغلغل أو
በግብጽ በምንሄድበት ወቅት የነጻነት እጦት፣ የልማት እጦት፣ ሌሎችም በጣም ብዙ የሰብአዊ መብት ጋር የተያያዙ በጣም ብዙ ችግሮች አሉበት። ወደ ኢትዮጵያ ስንመጣ ደግሞ
أزمة الهوية، أي عدم القدرة الدولة على إدارة بناء تحالفات حقيقية.
ኢትዮጵያ ደግሞ ጋር ስንመጣ እውነተኛ የሆነ የተለያዩ እይታዎችን ሁሉ አገናዝቦ በአንድ ላይ የማስኬድ አቅም በጣም የገነባች ሀገር አይደለችም። ማለት የተለያዩ የአስተሳሰብ ያላቸውን የፖለቲካ አካሎችን ሁሉ በደንብ ትሪት አድርጋ ወደ አንድ አካባቢ ለማምጣት አልቻለችም።
والحفاظ على إدارة كونفدرالية حقيقية لمكونات الدولة.
እና የፌዴራላዊ አካሄድ የሚባለውን ነገር በትክክለኛው መስመር ማስገባት አቅቷት የተንገታገተች ያለች ሀገር ናት።
وبالتالي هذه الأزمات التي تحدث في إثيوبيا تجعل من أثيوبيا في حال استمرارها دولة هشة، وفي حال استمرار أزمة الشرعية في النظام المصري أيضا تجعل من النظام في موقف تفاوضي ضعيف على كل المستويات الإقليمية.
ስለዚህ ኢትዮጵያ አሁን ባለችበት የዚህ ሁሉንም አቅፎ ያለመሄድ ችግር የደከመ ሀገር ያደርጋታል። ግን ግብጽም ደግሞ ተመሳሳይ የሆነ ሌላ ችግሮቿ ጠንካራ የሆነ በተወያይ ደረጃ መጥቶ የፖለቲካውን የማሸነፍ ሂደት ላይ የምትቀመጥ አይደለችም።
والدولية. هذا جانب. الجانب الآخر عندما نتحدث عن سياسة شد الأطراف، سياسة شد الأطراف لن تجدي نفعا في قضيتين.
የወጥር ፖለቲካ ደግሞ ለሁለት ምክንያት በዚህ ሁኔታ ሊጠቅም አይችልም ይላል።
ويجب أن نميز بين قضية المياه وقضية سد النهضة.
በሁለቱን ጉዳይ ለብቻ ማየት አለብን። አንደኛ የውሃ ጉዳይና ከውሃ ጋር የተያያዘ ጉዳይና የህዳሴ ግድብ ሁለቱን ለብቻ ማየት አለብን ይላል።
سد النهضة أصبح مشروعا، هو مشروع وطني لن تتخلى عنه أي حكومة إثيوبية ولن تتنازل عن قيد أنملة في استمرار هذا المشروع ووصوله إلى منتهاه.
በመጀመሪያ ይሄን ማወቁ ደስ ይላል። ይሄ በጣም የገባው ነው። የህዳሴው ግድብ ጉዳይ የህዝብ ሆኗል። ከዚህ በኋላ ኢትዮጵያ የህዳሴ ግድብን ይሄም መንግስት ሆነ ሌላ መንግስትም ቢመጣ ምንም አንድ ስንዝር ወይም ቀድረ አንሙላ ማለት የአንድ ጣት አንጓ ያህል እንኳን የማይሸጋሸግ የሆነ አቋም የተወሰደበት የሆነ ጉዳይ ነው። አስምርልኝ። በጣም ተመችቶኛል እና ይሄ በትክክል ነው የገባው። እናም I think ኢትዮጵያኖች እንደዛ ነን አይደል? ኢንሻአላህ።
ولكن نتحدث عن كيف يمكن التفاوض حول واحد سنوات الملء كما تحدثنا في أكثر من مناسبة.
ይልቅ ስለ ውሃው ብናወራ ይሻላል። የህዳሴው ግድብ ጉዳይ ያለቀለት። ስለዚህ ከውሃው ጋር በተያያዘ የአሞላሉን አመት በተመለከተ የተወሰኑ ማውራት ይቻላል።
وجود نوع من أنواع الاتفاقات القانونية الملزمة الاستباقية، لأنه كما أشارت الدكتورة
ነገር ግን በዚህ በተለይ የውሃ የሙሊት ሂደቱ ላይ ግዳጅ ያለበትና ህጋዊ የሆነ ነገር ተደርጎ ከዛ በኋላ እኛም ቀድመን አንዳንድ ዝግጅቶች ለማድረግ የሚመቸን የሆነ አካሄድ እንዲፈጠር።
سد النهضة لن يكون السد الأخير ولكنه السد الأول، وبالتالي نحن أمام سلسلة من السدود التي يمكن أن تفجر أزمات أكبر في
እና ሌላው ይህንን የመዘጋጀት ሂደታችንን በተለይ እዚህ ላይ በደንብ ወጥረን መያዛችን የሚጠቅመን ይህ የህዳሴ ግድብ የኢትዮጵያ የመጀመሪያዋ ብቻ አይሆንም። የዶክተር ነጅላ ንግግር ጋር እስማማለሁኝ። ነገ ሁለተኛ፣ ሶስተኛ ሌላም ግድቦች ሊገደቡ ይችላሉ። ስለዚህ ለእያንዳንዱ ግድብ ጭቅጭቅ ውስጥ ከምንገባ ከአሁኑ ወጥረን መያዝ አለብን ነው።
المستقبل. وبالتالي الحديث الآن عن تفاوض حول اتفاق قانوني ملزم للطرف الإثيوبي، الحديث الآن حول سنوات الملء، الحديث الآن وكلها أمور التفاوض منذ 2015 ولم تحقق نتيجة، وبالتالي سياسة شد الأطراف قد يكون من شأنها تشديد الضغوط السياسية والدبلوماسية والأمنية على النظام الإثيوبي، ولكنها لن تحقق نتيجة إيجابية في ملف سد النهضة.
نعم، شكرا.
በተለያዩ የፖለቲካ ሂደቶች ከግብጽ ጋር ፖለቲካዊ የሆነ ወጥር የሚለው ፖለቲካ ሊጠቅም ይችላል በደቡብ ሱዳን በኩልም ሆነ በሌሎቹ። ነገር ግን በህዳሴው ግድብ ላይ በተለይም የውሃ ስርዓትን አስመልክቶ ህግን ከማስከበር አንጻር ግን ያን ያህል ይጠቅማታል ብዬ አላስብም ይላል። ስለዚህ በፖለቲካው ትወጥራለች። በፖለቲካው ላይ እኛ ትንሽ አይምሯችን ተሰርቆ ስንል በህዳሴው ግድብ ላይ ያለንን ውይይት በምትፈልገው መልኩ ማስኬድ ትፈልጋለች። የዚህ አይነት አካሄድ ሊሆን ይችላል የሚያዋጣው እያለ ነው።
شكرا جزيلا دكتور عصام عبد الشافي، أستاذ العلوم السياسية، كنت معي عبر سكايب من اسطنبول. وسؤال أخير لك دكتورة نجلاء، وأنا يعني أريد أن أوسع الرؤية فيما يخص هذا السؤال بكونك خبيرة في الشؤون الأفريقية. مصر البعض يتحدث على أنها تراجعت الدور الأفريقي والزعامة الأفريقية إذا صح هذا التعبير بشكل كبير، حتى أن نقول مثلا أننا دولة يعني حديثة العهد مثل
አንድ በጣም ሰፋ አድርጌ ልጠይቅሽ የምፈልገው ወሳኝ ጥያቄ አለ ይላታል። የመጨረሻ ጥያቄ ለዶክተር ነጅላ፣ የአፍሪካ ጉዳይ ላይ ተመራማሪ አጥኚ እንደመሆንሽ ግብጾች በአፍሪካ ላይ ያላቸውን የበላይነት፣ በአፍሪካ ያላቸውን ጠልቆ ገብና ነገሮችን የመያዝ ሂደታቸው በጣም እየተዳከመ የሄደ ይመስለናል።
جنوب السودان هي أقرب لإثيوبيا منه إلى أقرب منها إلى مصر.
ለምሳሌ በጣም ከደካማ መሆኗን የምናይባቸው ከሆኑት ጉዳዮች አንዱ ለምሳሌ ኢትዮጵያ ደቡብ ሱዳንን የበለጠ በመያዝ ፈጥና ትልቅ ሂደቶች ሄዳበት የያዘችበት ሁኔታ ነው ያለው።
هل تستطيع مصر أن تجسر هذه الفجوة بينها وبين الدول الأفريقية، يعني أن المستقبل والحاضر قد تغير بالفعل؟
ወይስ እናም በዚህና በሌሎችም የአፍሪካ ፋይሎቿ ግብጽ ከአፍሪካ ጋራ የመነጠልና የመገለል ሂደቷ በዛ ጉዳይ ላይ ያላት ፖለቲካ የመላላት ነገሯ በዛው ይቀጥላል ወይስ የምታስተካክለው ይመስልሻል ነው የሚላት።
نعم، أتفق معك فيما يتعلق بتراجع الدور المصري في دولة في القارة الإفريقية.
በአፍሪካ አህጉር የግብጽ ሚና በጣም ደካማ መሆኑንና ወደኋላ የሄደ መሆኑን ካንተም ጋር እስማማለሁ።
ولكن احنا شايفين في السنوات الأخيرة بقى في دور من بعض الشيء، يعني ترأست مصر الاتحاد الإفريقي وعملت على حل العديد من الأزمات.
የመጨረሻዎቹ አመታቶች ላይ ግን የተወሰነ የማሻሻል ሂደት አለ። የአፍሪካ ህብረት ላይ የተወሰኑ ሂደቶች ላይ በሆኑ አጋጣሚዎች መሪ ሆና ለመሄድ ትችላለች።
وخاصة ان احنا لما بنتكلم على دور مصر دلوقتي، هو يعني التراجع حصل من امتى؟ من بعد عهد جمال، فكان فعلا في تراجع كبير جدا، وده اللي خلى اثيوبيا، انا بقول فعلا اثيوبيا كان ليها يعني الدور الريادي في القرن الافريقي، حتى مش في افريقيا بس.
ግን የኢትዮጵያ በተለይ የግብጽ የሆነ ጊዜ ወደኋላ መመለሷን አምናለሁ በአፍሪካው ጉዳይ ላይ። በተለይ የኢትዮጵያ በአፍሪካው ጉዳይ ላይ በጣም ከፍ ብላ መሄድ በጀመረች ጊዜ ግብጾች ወደኋላ የሄዱበት ሁኔታ አለ። በትክክል ነው የምትለው።
وكانت ليها الدور الريادي في الاتحاد الافريقي، وعشان كده هي طلبت ان تتحل ازمة سد النهضة عن طريق الاتحاد الافريقي وليس
ለዚህም ነው ኢትዮጵያ በአፍሪካ ላይ በጣም ከባድ የሆነ ሚና ስለተጫወተችና diplomatically ብዙ ስላለፈች የህዳሴው ግድብ ዙሪያ ላይ የአፍሪካው ሚና ከፍ እንዲልላት የምትፈልገውም ለዛ ነው ነው።
مجلس الامن. فدوت من ايه؟
من الدور اللي كانت طبعا بتتفوق فيه اثيوبيا. للأسف رفضت، طبعا رفضته مصر لأن عارفه ان دور الاتحاد الافريقي مش هيجدي ومش هيقدم الحل، مش هيعمل على
እናም የአፍሪካው ህብረት ላይ የኢትዮጵያ የበላይነት ማግኘት እና መቀዳጀት ያም ነው ግብጾች በአፍሪካ ህብረት ላይ ያላቸው እምነትና ወይም በአፍሪካ ህብረት የመዳኘቱ ሂደት ያን ያህል አስደሳች ሆኖ ያልታያቸው ነው።
حل الأزمة نتيجة النفوذ الأثيوبي في القارة أو في الاتحاد الأفريقي. دور مصر الآن أنا من وجهة نظري إن هو بقى فيه يعني تقدم بعض الشيء، بقت في زيارات، في تعاون مع دولة جنوب السودان، مع أريتريا، مع الصومال أيضا. لا ننسى أن في عدد من الزيارات المهمة والرسمية، وفي منها كان بعض الغير
አሁን ግን ግብጽ ያንን ለመሸፈን እየቻለች ወይም እየሞከረች ያለችበት ሁኔታ ነው። የደቡብ አፍሪካውን በጣም ይዛለች፣ ሶማሌን በጣም ይዛለች፣ ኤርትራውንም እንደዛው። ስለዚህ እነዚህን ሙከራዎች እያደረገች ነው ይላል፣ ግን ተቀድማለች።
الرسمية اللي زارت الصومال، لدرجة أن الحديث كان على إقامة قاعدة عسكرية في الصومال.
እዚህ ጋር ሚስጥር አወጣች ሳታስበው። የሶማሌው ጋራ የነበራቸው ግንኙነት በጣም ጠንክሮ እንዳውም በሶማሌ የወታደራዊ ካምፕ እዛ የማዘጋጀትና የወታደራዊ ኃይል እዛ የማስፈር ነገር ነበረ ነው።
الدور الريادي في أريتريا والزيارات المتبادلة والديمقراطية، وأيضا في جنوب السودان، لأن زي ما تفضل دكتور عصام عبد الشافي ان دي الزيارة دي مش عشان سد النهضة فقط، لا دي كانت لمواصلة مسيره مصر في الدول خاصة دولة جنوب
تمام. شكرا.
በጣም እና ሱዳንም ይሁን ኤርትራም ላይ ይሁን እንደዚሁም
السودان، هي العمق الاستراتيجي فعلا للأمن القومي المصري.
الدكتورة نجلاء مرعي خبير الشؤون الأفريقية
ግብጽ ላይ ምንድነው ስሙ የሱዳን የሰሜኑ ሱዳን ጋር ያለው ግንኙነት በተመለከተ
معي عبر سكايب من القاهرة. شكرا جزيلا دكتورة.
እንግዲህ የአልጀዚራው የዛሬው በተለይ ከአብዱልፈታህ ሲሲ የግብፁ ማለት የሱዳኑ የደቡብ ሱዳኑ ጉብኝት ጋር በተያያዘ የነበረው ውይይት ይህን ይመስል ነበረ። እንደምታዩት ወጥር የሚባለውን ፖለቲካ ግብጾች እያካሄዱት ነው። ግን ደስ የሚለው ነገር ቅድም እንደጠቀስኩት የዶክተር አብይ አህመድ ከደቡብ ሱዳን፣ ከሰሜኑ ሱዳን እንደዚሁም ከኤርትራ ከሶማሌውም ጋር ያለውን ግንኙነት በጣም አጠንክረው በዛ ጉዳይ ላይ ይሄ ነው የሰላም ኖብል ተሸላሚ መሆን ራሱ በዚህ ጉዳይ ላይ ምን ያህል ትልቅ ጥቅም እንዳመጣ በዚህ አጋጣሚ እንድታዩልኝ እፈልጋለሁኝ። ሌላ የተለያዩ ክፍተቶች ሊኖሩ ይችላሉ፣ እዛ ላይ ማውራት ይቻላል። ነገር ግን በዚህ ጉዳይ ላይ ግን የተሰራው ነገር በጣም ትልቅ እንደሆነ ነው የሚታየን። በተለይም የህዳሴው ግድብ ጋር በተያያዘ ትልቅ የሆነ አቀባ ወይም ትልቅ የሆነ ችግር ሆና ያለችውን ይህችን ግብጽ የምትባል ጥሩ አድርጎ እያራወጣት ይገኛል። ኤርትራን ብትሄድ፣ ሱዳንን ብትሄድ፣ ደቡብ ሱዳንን ብትሄድ፣ ሶማሌን ብትሄድ እባካችሁ ቦታ ስጡኝ እንትኔ ላስቀምጥ ምናምን ብትልም ነገር ግን በጣም አሄድ በጣም ወደፊት ቀደም ብሎ ዶክተር አብይ አህመድ የሄደባቸው ይመስለኛል። ስለዚህ አሁንም በኢትዮጵያ መንግስት አደራ የምንለው ከሶማሌ እንደዚሁም ደግሞ ከኤርትራ፣ ከጅቡቲ እንደዚሁም ደግሞ ከሶማሌና ከሱዳን ከሁለቱም ጎኖች ጋራ ያለውን ግንኙነት የበለጠ ማጠናከር ትልቅ የሆነ ጥቅም እንዳለው ነው የሚታየው። ስለዚህ በቅርቡ የደቡብ ሱዳን ጋራ የኢትዮጵያ አንድ አዲስ የሆነ ተሀድሶ ያለው የሆነ እንቅስቃሴ የሚያስፈልግ ይመስለኛል። ልክ ከአብዱልፈታህ አልቡርሃኒ ጋራ እንደተደረገው ሁሉ ማለት ነው። ምክንያቱም ጉዳዩ በቀደመና ሮጦ በሄደ ነውና ማለት ነው። ስለዚህ ውድ የተከበራችሁ ወንድሞቼና እህቶቼ የመጀመሪያው የዛሬው ወሬያችን በዚህ ጋር ነበር። በቀጣይ ሌላ አዳዲስ ነገሮች አሉን፣ እነሱን ይዤላችሁ ልቀርብ ሞክራለሁኝ። እስከዛው አላህ ስብሓነሁ ወተዓላ በሰላም እንደዚሁም በክብርና በበረከቱ እንደዚሁም ደግሞ በእዝነቱ ሁላችንንም እንዲያካልለን፣ በተለይም ኢትዮጵያን በመጨረሻ አሁን የተባለው የመቀሌ ሂደት በሰላምና በጥሩ ሁኔታ ተሳክቶ ምናልባትም እነዚህ ሰዎች ምናልባት ከዚህ በኋላ በተለያየ ቦታ ምናልባት ተወታትፈው የሽምቅ ውጊያ እንዳይጀምሩብን በጣም ዱዓ ማድረግ አለብን። ምክንያቱም መሞታቸው ላይቀር ወይም መጥፋታቸው እንኳን ላይቀር ግን የሆነች ጉዳት አድርሰውብን እንዳይሄዱ ነው በጣም ዱዓ መደረግ ያለበት። በአሁኑ ሰዓት ሁላችንም መጸለይ አለብን። እንደዚሁም ደግሞ በተቻለ መጠን ሁሌ መጨረሻም ላይ በጣም አደራ የምላችሁ ሁላችንም በዚህ በደስታ መሃል ደስታችንን የምንገልጽበት ሁኔታ ሌሎችን የሚያናድድ መሆን የለበትም። በዛው ልክ ደግሞ አንዳንዶች አሁን የታዘብኩት አንዳንዴ የጁንታው ወይም የዚህ የህወሓት መሪ ሆኖ ለህዝብ ደንታ ሳይኖረው ማአት ነገር የሰራውን ኃይል ሳይቀር በፊት እንኳን የማይደግፍ የሆነ ግን አሁን ልክ አንዳንድ ወንድሞች በሚሳሳቱት መልኩ የተነሳ ትግሬነቱ በጣም የተነሳበት ደግሞ የትግራይ ህዝብ አለ። ስለዚህ ያንን አስታኮ ያንንም በጥርጣሬ የማየትና ትግሬን ትጠላለህ፣ ትግሬን ስለሆንኩ ነው ምናምን ብሎ ይሄ የተወሰኑ አንዳንድ የሚሰማ ጥሩ ያልሆነ ስሜት ያንን ማስወገድ መቻል አለብን። ይህን የምለው ከልምድ ነው። የተለያዩ አንዳንድ እህቶቼ ወንድሞቼ ብቅ እያሉ በቃ አንተ ለትግሬ ጥላቻ አለ ምናምን ይሉኛል። እኔ ከትግሬ ጋር ጥላቻ የለብኝም፣ ከማንም ጋር ጥላቻ የለብኝም። አልሐምዱሊላህ ሁላችሁንም ኢትዮጵያን በሙሉ ወዳለሁኝ። ኢትዮጵያችንን ሙሉ ሆና ነው እንዳያት ምፈልገው። እንኳን ከኢትዮጵያ ያው ከሱዳን፣ ከግብጽ እንደዚሁም ደግሞ ከሶማሌና ከጅቡቲ ጋር ያለን ግንኙነት ጥሩ መሆን አለበት እያልኩ ነው። ስለዚህ እንኳን ከትግሬ እና የትግራይ ወንድሞቻችን ይቅርና ማለት ነው። ስለዚህ እዛ ጋር ፖለቲከኛው የተናገረው ነገር ለሁላችንም ነው ጥቅም ያለው፣ ለመንግስትም ጨምሮ። ከዚህ በኋላ ኢትዮጵያ ውስጥ ማንንም ያገለለ መንግስት ቦታ የለውም። ከሃይማኖት አንጻር ሙስሊም፣ ክርስቲያን፣ ሌላም ሃይማኖቶችን እኩል የሆነ መብት እየሰጠ መሄድ ካልቻለ፣ እንደዚሁም ደግሞ በፖለቲካውም ሂደት ባለው ሁኔታ ማንኛውም በሰላማዊ መንገድ፣ በሰላማዊ የድርድር መስመር፣ በሰላማዊ የፓርቲ አካሄድ ስርዓቱን አሟልቶ ህግ መንግስት ያስቀመጠውን ህግ በስምምነት የተከበረውን ህጎች ሁሉ እያከበረ የሚሄድ ፓርቲ የማይጠቃበት፣ የማይጎዳበት፣ የማንም ድምጽ መንግስትን ስለተቃወመ ብቻ የማይለጎምበት የሆነ አካሄድ እስካልጀመረ ድረስ መንግስት ለሌሎችም የተጋለጠ ነው የሚሆነው። አሁን ያው የተለያዩ የፖለቲካ እይታ ያላቸው ሰዎች እንደሚሰጡት እንደዛው ደግሞ ራሱም ደካማ ነው የሚሆነው። ስለዚህ እንደኔ እንደ ዶክተር አብይ አህመድ በጣም በተለይ በአሁኑ ሰዓት ላይ ትልቅ ድምጽ ያገኘ ሰው የለም በእኔ እምነት። እና እዚህ አሜሪካ በመጡበት ወቅት የነበረውን እይታ ሁላቸውም ያስታውሳሉ። በክርስቲያኑ ወገን ሲኖዶሱን አስታርቀው ጠቅላይ ሚኒስትሩ የሄዱበት ጊዜ ትዝ ይለናል። እኛ ጋር የበድር ኮንቬንሽን ላይ የሰላም ፋውንዴሽን ባዘጋጀው ፕሮግራም ላይ መጥተው ሙስሊሙን ያሉት ነገር ነበረ፣ በጣም ደስ የሚሉ ቃላቶች። ከዛም በኋላ ከእስልምና ጉዳይ ጋር በተያያዘ አንዳንድ የተሰሩት ሙከራዎች አሉ። ግን አሁንም በዚህ አጋጣሚ የእስልምና ጉዳዩ ለምሳሌ እስካሁን በተወሰኑ ሂደቶች እየተንገጫገጨ ያለበት ሁኔታ ነውና እርዳታ ሊፈልግ ይችላል። እንደ ሀገር አብረን ለመቆም መረዳዳት አለብን በሚባሉ ቦታ ላይ መረዳዳት አለብን። እንደ መንግስትም ጣልቃ ገብቶ በተለያዩ ዝርዝር ጉዳዮች ውስጥ ይግባ ማለት አይደለም። ግን ስርዓት በማስያዝ ጉዳይ ላይ ያፈነገጡና አንዳንድ ሰዎችን ጨቁነን እንሄዳለን የሚል አካሄድ ልክ እንደ ህወሓት ላይ እንዳስከበሩት ሁሉ በዛም ጉዳይ ላይ እንደዛው ማስከበር ያለባቸው ሁኔታዎች ያሉ ይመስለኛል። እንደዚሁም ደግሞ በአጠቃላይ በተለያዩ ምናልባት ተበድለናል፣ ተጨቁነናል ምናምን የሚሉ አካሎችን ሁሉ ያቀፉ የሆኑ ሆነው ከዚህ በኋላ ህዝባዊ የሆነ አካሄድና ሁሉንም ያዳመጠ የሆነ አካሄድ የሚሄዱበት ሁኔታ ካለ በጣም ትልቅ ቦታ ይደርሳሉ ብዬ አስባለሁ። ስለዚህ በዚህ አጋጣሚ የኢትዮጵያን ፖለቲካ በኃይል ወይም ደግሞ በማፈን ሰዎችን በመለያየት አንዳንዶች ሊያስኬዱት ሲሞክሩ እነሱን ፈርቶ የተወሰነ መሄድ ምን ያህል ዋጋ እንደሚያስከፍል ያየንበት ሁኔታ ነው ያለው። ስለዚህ ህግ የበላይነት ሆኖ ከመንግስትም ጭምር መንግስትም ለህግ የሚያደር ሆኖ ሁላችንም በሲስተም ነው ልንኖር የሚገባው እና በተለያዩ ሀገሮች ላይ ያለውን ልምድ መውሰድ ይቻላል፣ አሜሪካውም ሌሎቹም አካባቢ። ስለዚህ አላህ ስብሓነሁ ወተዓላ ለማንኛውም ሀገራችንን ሰላም ያለባት፣ የተረጋጋችና ሲስተሟን ያከበረች የሆነች አገር እንድትሆን ለምነዋለሁኝ። በተረፈ የዛሬው ፕሮግራም ይህን ይመስላል። በቀጣይ ሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑልኝ። Like ማድረጋችሁን፣ share ማድረግና comment መስጠታችሁን አትርሱ። እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ ቻናላችንን subscribe አድርጉ። አዳዲስ ፕሮግራሞች ቶሎ እንዲደርሳችሁ ይሆናል። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።